ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ 12:30 ላይ ማንቸስተር ዩናይትድ አርሰናልን የሚገጥም ይሆናል በኦልትራፎርድ ስታዲየም። እንግዲህ ጨዋታውን አስመልክቶ አንዳንድ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እኚህንና አንዳንድ የዝውውር መረጃዎችም አሉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ መርሃ ግብር አርብ ዕለት ጅማሮን ሲያደርግ በሳምንቱ ተጠባቂ ጨዋታ ማንቸስተር ዩናይትድ የሰሜን ለንደኑን ቡድን አርሰናል በኦልትራፎርድ ያስተናግዳል። በክረምቱ የተጫዋቾች የዝውውር መስኮት በሚገባ ራሳቸውን በማጠናከር ላይ የሚገኙት ሁለቱም ቡድኖች በአዲስ ፈራሚ ተጫዋቾቻቸው ውጤቱን ይወስናሉ ተብሎም ይጠበቃል። በማንቸስተር ዩናይትድ ታሪክ ጠባሳን ጥለው ካለፉት ጥቂት የውድድር ዓመቶች አንዱን ያሳለፈው የአሞሪሙ ሰራዊት በተከታታይ 3 የውድድር ዓመታት የዋንጫ ተፋላሚ በመሆን ሁለተኛ ደረጃ ይዞ ካጠናቀቁት መድፈኞች ጋር ከባድ ትንቅንቅ ያካሂዳሉ። አሞሪምና አርቴታ በርካቶች የጠበቁትን መዳረሻ ዕጣ ፈንታ የቀያየረችባቸውን ቤንጃሚን ሼሽኮና ቪክተር ዮኬሬሽ፣ ፕሪሚየር ሊጉን ጠንቅቀው የሚያውቁትን ብሪያን ኢምቦሞና ማቲያስ ኩኛ ይህንን መርሃ ግብር አጓጊ አድርገውታል። የማንቸስተር ዩናይትድ ድክመት ሆኖ በተደጋጋሚ ለሚነገረው የመሃል ሜዳ ክፍሉም ሩበን አሞሪም፣ ዲክላን ራይስ እና ማርቲን ዙቢሜንዲን ላጣመረው አርሰናል ምን አይነት አቀራረብ ይዞ ይመጣል የሚለው በብዙዎች ዘንድ ቀልብን የሳበ ጉዳይ ሆኗል። ታዲያ ለእነዚህ ሁሉ ጥያቄዎች መልስ ለመስጠት ከምሽቱ 12 ሰዓት ተኩል ሲል ህልሞች ሁሉ እውን በሚሆንበት Theatre of Dreams የሳይመን ሁፐር ፊሽካ የጨዋታውን ጅማሮ የሚያበስር ይሆናል። በሀገራችን ኢትዮጵያ ከፍተኛ የሆነ ደጋፊዎች ብዛት ያላቸው ሁለቱም ቡድኖች ከምስረታቸው ጀምሮ ባላቸው ታሪክም ሆነ የእርስ በርስ ግንኙነቶች ማንቸስተር ዩናይትድ የበላይ ሆኖ እናገኘዋለን። አጠቃላይ በሁሉም የውድድር መድረኮች ማንቸስተር ዩናይትድ አርሰናልን 243 ጊዜ መግጠም የቻለ ሲሆን 99 ጊዜ ድል በማድረግ ቀዳሚ ሲሆን 89 ጨዋታዎችን ሲሸነፍ 55 ጨዋታዎችን ደግሞ በአቻ ውጤት ተጠናቋል። ቁጥርም ከአስቶን ቪላ 107 ድሎች ቀጥሎ በሊጉ በርካታ ድሎችን የተቀዳጀበት ሁለተኛው ቡድን ያደርጋቸዋል። ይህንንም ተከትሎ ተጨማሪ አንድ ድል ብቻ ማስመዝገብ አርሰናልን በታሪክ 100 ጊዜ ያሸነፈ የመጀመሪያው ቡድን እንዲሆን ያስችላል። ፕሪሚየር ሊጉ እንደ አዲስ ከተጀመረበት ጊዜ አንስቶ ያላቸው ግንኙነት ሲታይ 66 ጨዋታዎች የተደረጉ ሲሆን 26 ጊዜ ድልን ተቀዳጅቷል። በአንድ ጨዋታዎች አርሰናሎች ሲያሸንፉ የተቀሩት 19 ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ ናቸው። ከዚህም በተጨማሪ የዛሬው ፍልሚያ ሁለቱም ቡድኖች በፕሪሚየር ሊጉ የመክፈቻ ጨዋታ እርስ በርሳቸው ለስድስተኛ ጊዜ የሚገናኙ ይሆናል። ሁለት ጊዜ የተሸናነፉ ሲሆን አንድ ጨዋታ በአቻ ውጤት አልቋል። በአንደኛ ሳምንት ጨዋታ የተገናኙበት የመጨረሻ ጨዋታም በ1989-90 የተከናወነ ነበር። ሆኖም በቅርብ ጊዜያት ውስጥ በተደረጉ ጨዋታዎች ላይ ዩናይትድ ብልጫ ተወስዶበታል። ይህንንም ለማሻሻል የዛሬውን ጨምሮ ከዚህ በኋላ የሚኖሩት ጨዋታዎች ላይ የተሻለ ውጤት ማስመዝገብ ግድ እንደሆነ ይታወቃል። ሩበን አሞሪም እንግዲህ ታዲያ ከጨዋታው አስቀድሞ አስተያየታቸውን ሰጥተዋል። በ4 ሳምንታቶች ውስጥ ሁሉንም ነገር ልንቀይረው አንችልም። ሆኖም አሁን ላይ የተሻለንን ጨዋታውን ከሚፈለገው ነገር ጋር ለማጣጣም ጠንክረን ልምምድ እየሰራንም እንገኛለን። በጣም ትልቅ በራስ መተማመን አለን። ደረጃ በደረጃ የተሻለን ቡድን እንደምንሆን ተስፋ አለን ሲሉ ተናግረዋል። ባለፈው የውድድር ዓመት ብዙ ተምሬያለሁ። ስለ ወደፊቱ ትኩረት ማድረግ አያስፈልግም፣ ምክንያቱም ደግሞ ጥቅም የለውም። ስለዚህ እኔንም አያስጨንቀኝም፣ እለት በእለት መኖር ነው የምፈልገው ሲሉ ፖርቹጋላዊ አሰልጣኝ ተናግረዋል። የሰሜን ለንደኑ ክለብ አሰልጣኝ ሚካኤል አርቴታም እንዲህ ሲሉ ተናግረዋል። አሁን እጅግ በጣም ደስ ብሎኛል። በጣም ውጤታማ የሆነ የ pre-season ዝግጅት ወቅትም ነበር። Squad ኣችን ላይ መሻሻሎች አድርገናል። እናም ወደፊት ለመጓዝ ዝግጁ ሆነን እንገኛለን። በቡድኑ ዙሪያ ያለው መንፈስ፣ ኃይል፣ ተነሳሽነት ደስ ይላል። እናም አሁን ላይ የተሻሉ ነገሮችን ማድረግ፣ እንደ ቡድን መሻሻሎችን መቀጠልና ማሸነፍ ይኖርብናል ሲሉ ተናግረዋል። በዛሬው ጨዋታ ላይ ታዲያ የተጫዋቾችን ሞራል ይበልጥ ለማነሳሳት በዚህ ውድድር ዓመት ለየት ባለው መልኩ እንደሚንቀሳቀስ ይጠበቃል። The Red Army የተሰኘው ገለልተኛ የማንቸስተር ዩናይትድ ደጋፊዎች ቡድንም ተናግሯል። ቡድኑ አክሎም በዛሬው ጨዋታ በታዋቂው የስትሬትፎርድ ኤንድ የደጋፊዎች መቀመጫ በኩል ከ70 በላይ ባነሮችና ተለቅ ተለቅ ያሉ ባንዲራዎችን ማዘጋጀቱም አስታውቋል። ሩበን አሞሪም ስለ ብሪያን ኢምቦሞ እና አማድ ዲያሎ ጥምረት እንዲህ ሲል ተናግሯል። ስለ ብሪያን ኢምቦሞና አማድ ዲያሎ ውህደት ምንም ነገር ልነግራችሁ አልችልም፣ ምክንያቱም ባለፈው የውድድር ዓመት ብዙ ነገሮችን በዝርዝር ገልጬላችኋለሁ። አሁን ላይ ግን አንዳንድ ነገሮችን በራሴ ብቻ አፍኜ መያዝ እንዳለብኝ ተረድቻለሁ። ሁለቱ ተጫዋቾች በአንድ ለአንድ ግንኙነት ወቅት አደገኞች ናቸው። ሁለቱም በዛሬው ጨዋታ ሊሰለፉ ይችላሉ ደግሞ ከሁለት አንዱ ብቻ ሊሰለፍ ይችላል ወይንም ሁለቱም ላይሰለፉ ይችላሉ። በየሳምንቱ ማድረግ ያለብንን የምወስነው እኔ ራሴው ነኝ ሲሉ የማንቸስተር ዩናይትድ አሰልጣኝ የሆኑት ሩበን አሞሪም ተናግረዋል። የጉዳት ዜና ባስመለከተም እንዲሁ መረጃ አለ። ሞሮካዊ የማንቸስተር ዩናይትድ የመስመር ተጫዋች ናስር ማዝራዊ አሁን ላይ በግል ልምምድ ማድረግ መጀመሩ ተገልጿል። ተጫዋቹ ማንቸስተር ዩናይትድ ወደ ሀገር አሜሪካ አቅንቶ የቅድመ ውድድር ዘመን ዝግጅቱን እያካሄደ በነበረበት ወቅት ነበር ጉዳት ያስተናገደው። ማዝራዊ አሁን ላይ ወደ ሜዳ በመመለስ በግሉ ቀለል ያሉ ልምምዶችን መስራት መጀመሩ ሲሰማ በቀጣዮቹ ሳምንታትም የቡድን አጋሮቹን ተቀላቅሎ የቡድን ልምምድ ማድረግ እንደሚጀምር ይጠበቃል ተብሏል። ኦናናም እንግዲህ ጨዋታውን ይጀምራል ተብሎ ይጠበቃል። ዛሬ እንግዲህ የእርሱ ጉዳይ እንደ ሌሎች የቡድን ተጫዋቾች ነው። ቋሚነቱን ለማስከበር ሁሉም ተጫዋቾች በቦታው የሚደረገውን ፉክክር ማሸነፍ አለባቸው። ኦናና ጨዋታውን ለመከወን ዝግጁ ነው። እናም የሚፈጠረውን አብረን መጠበቅ ይኖርብናል። ሁሉንም ነገር እንመለከታለን ሲሉ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል። ቤንጃሚን ሼሽኮን በተመለከተም እንግዲህ የማንቸስተር ዩናይትድ አዲሱ ፈራሚ ቤንጃሚን ሼሽኮ በመጀመሪያ ሳምንቱ በነበረው ቆይታ የክለቡን ተጫዋቾችና staff አባላቱን እጅግ እንዳስደነቀ ተነግሯል። እሱ ባለው ጠንካራ የስራ ባህል ሁሉም የተገረሙ ሲሆን እሱ ሁሌም በልምምድ ሰዓትም ቀድሞ የሚገኝ ሲሆን ቀጥሎም መጨረሻ ላይ ካሪንግተንን ለቆ የሚወጣው ተጫዋች ሆኗልና እሱ ከዋናው ልምምድ በኋላ ተጨማሪ ልምምዶችንም ያደርጋል። የ recovery ና የጂም ስራዎችንም ከዋናው ልምምድ በኋላ እንደሚያደርግ ነው እየተገለጸ የሚገኘው። በዛሬው ጨዋታም እንግዲህ ቋሚ ተሰላፊነትን እንደሚያገኝ በርካታ ምንጮች እየገለጹ ይገኛሉ። የዝውውር መረጃዎችንም ላጋራችሁ። እንግዲህ የጣሊያኑ ክለብ ሮማ ለጄደን ሳንቾ ያቀረበው 20 ሚሊዮን ፓውንድ በማንቸስተር ዩናይትድ ዘንድ ተቀባይነትን ያገኘ ሲሆን ሁለቱም አካላት ከስምምነት ላይ እንደደረሱ ተነግሯል። ነገር ግን ተጫዋቹ እስካሁን ድረስ በግሉ ከክለቡ ጋር እንዳልተስማማና ከሮማ ጋር የቀረበለትን ፕሮጀክት እስካሁንም እንዳልተቀበለው ነው እየተገለጸ የሚገኘው። እንግዲህ ይህ ተጫዋች በግል ጥቅማ ጥቅም እስካሁን ድረስ ከበርካታ ክለቦች ጋር ነው እንግዲህ ማንቸስተር ዩናይትድ contact የፈጠረው። ነገር ግን ተጫዋቹ በግል ጥቅማ ጥቅም ከሌሎች ክለቦች ጋር ከስምምነት እየደረሰ አይደለም፣ ከፍተኛ ደሞዝን እየጠየቀ ነው የሚገኘውና ጄደን ሳንቾ ሁኔታ እውነት አሳሳቢ የሚባል ነው። እንግዲህ መጨረሻውን እንግዲህ አብረን የምንመለከተው ይሆናል። ከዚህ ቀደም እንግዲህ ታማኞቹ የዘ አትሌቲክስ ጋዜጠኞች የሆኑት ዴቪድ ኦርንስታይን እና ሎሪ ዋይትዌል እንደተናገሩት ማንቸስተር ዩናይትድ የባሌባን ዝውውር ወደ 2026 ማዘዋወር አደጋ ውስጥ ያስገባቸዋል ሲሉ ተናግረው ነበር። ጋዜጠኞች ሲናገሩ እንደነበሩት ማንቸስተር ዩናይትድ ይህን ዝውውር ባራዘመ ቁጥር የተለያዩ ክለቦች ቀስ በቀስ ወደ ፉክክሩ እንደሚገቡ ሲናገሩ ነበር። በሚቀጥለው ዓመት ዝውውሩን ለመፈጸም ካሰቡ በዚህ መልክ ሊሆን እንደማይችልና ከበለጠ ተፎካካሪዎች ጋር ፊት ለፊት እንደሚጋፈጡም አስረድተዋል። እና እንግዲህ ይህን ተጫዋች እንግዲህ ከዚህ በኋላ በቀላሉ ያገኙታል ተብሎ አይታሰብም። ከፍተኛ የሆነ የዝውውር ዋጋን ለመጠየቅም እንዳሰቡ ነው ብራይተኖች እያሰቡ እንደሆነ ነው እየተገለጸ የሚገኘው። ዩናይትዶች ግን አሁንም መሄድ ያለባቸውን ርቀት ሁሉ ተጉዘው ተጫዋቹን የግላቸው ለማድረግ ይሰራሉ ተብሎ ይጠበቃል። ማለዳውን የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በዛሬው ዕለት እንግዲህ በኦልትራፎርድ ማንቸስተር ዩናይትድ አርሰናልን ይገጥማል። ጥሩ ውጤትን እንመኛለን። እናንተም የውጤት ግምታችሁን በ comment section አስቀምጡልኝ። በአዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።